ሰላሙ አሌይኩም ወራህመቱላህ ወበረካቱሁ። ይኸው ዛሬ መህሺ ልሰራ ነው ኢንሻአላህ። አዘጋጅቻለሁኝ ሁሉንም ቦርቡሬ ውስጡን ማለት ነው። እና ሀሽዋ አለኝ፣ እዚች ጋር ሀሽዋ አለኝ፣ እዚህ ጋር ቅመማ ቅመሞች አሉኝ። ይኸው ኮዳሩ አትክልቱ እና ሀሽዋውን እየሞላሁኝ ውስጡ እየሞላሁ የቦረቦርኩትን ማለት ነው። ይኸው አያችሁ ውስጡን እንዲህ አድርጌ ቦርቡሬ ያለው ሁሉንም ቲማቲሙን እዩ፣ ይኸው ኩሳውንም ይኸው ድንቾቹም እንዲህ ውስጣቸው ተቦርቡሯል እና እላችኋለሁኝ። ይኸው አያችሁ ሁሉንም እንደዚህ አድርጌ አዘጋጅቻለሁኝ እና እየሞላሁ ማለት ነው ውስጡን እዚች ድስት ውስጥ አደርጋለሁኝ። ሀሽዋዬ ይኸውና፣ ይሄ ምንድን ነው? ሩዝ መስሪ፣ ቲማቲም ትንንሽ ሙረባዓት ተከትፎ፣ بقدونس፣ كزبرة፣ بصل أخضر ወይም አረንጓዴው ሽንኩርት፣ ሽንኩርት አይዲው፣ ቀዩ ሽንኩርትም እና ሽፍት እነዚህ ሁሉ አሉበት ማለት ነው። አንድ ላይ ተቀላቅለዋል። አሁን እነዚህ بهارات ኦቹ ማለት ነው። بهارات مشكل አለኝ ማለት ቅልቅል بهارات፣ ቅመማ ቅመም፣ ከሙን አለ፣ فلفل أسود አለ፣ فلفل أسود ወይም ቆንዶ በርበሬ ማለት ነው። እዚህ ጋር ጨው አለኝ፣ ملح ليمون አለኝ እና አጂኖሞቶ አለኝ ማለት ነው። እነዚህ ሁሉ እዚህ ውስጥ ይገባሉ። ከዛ ቱም እጨምራለሁኝ፣ ነጭ ሽንኩርት ያው ትንሽ ነው የሚጨመረው። እዚህ ጋር soya sauce አለኝ ጨምሬያለሁ። እዚህ ጋር ደግሞ دبس رمان አለኝ ጨምርበታለሁኝ። ዘይት አላመጣሁም። ዘይት ጨምራለሁ። ዘይት ዘይቱን ብትጠቀሙ አሪፍ ነው። ዘይት ዘይቱን ነው የሚሻለው። ይኸው ይበቃኛል። እነዚህን ሁሉ አንድ ላይ አዋህድና እዚች የቦረበርኳት እንትን ውስጥ እሞላለሁ ማለት ነው። ኩዳሮች ውስጥ አትክልቶች ውስጥ እሞላለሁ እንዳልኳችሁም። ይኸው በቃ ቀላቅየዋለሁኝ። ይሄን ይመስላል። እነዚህ የሚጨማመሩት ነገሮች በተለይ دبس رمان ኡና soya sauce ኡ በጣም እንዲጥም ያደርጉታል ማለት ነው። عصير ليمون ወይም ደግሞ lemon juice ይጨመራል። ነገር ግን እኔ ملح ليمون ስለተጠቀምኩኝ ሌሞኑ አስፈላጊ አይደለም ማለት ነው። ይኸው እንግዲህ ለመህሺው ማለት ነው ሽንኩርት እያቁላላሁ ነው። አንዲት ሀባ እንትን አድርጌበታለን። መጀመሪያ ሽንኩርትና ዘይት ማቁላላት፣ ከዛ ነጭ ሽንኩርት የተፈጨ አድርጌበታለሁ። አንዲት ሀባ ቃሪያ አድርጌያለሁኝ አብሮ እንዲጠበስ የቃሪያውን ቃና እንዲወስድ ማለት ነው። አሁን በመቀጠል ቲማቲም አድርጋለሁኝ፣ የተፈጨ ቲማቲም። በቃ አያችሁ፣ በጣም ያምራል። ጥብስ እያለ ነው። በደንብ ቁልፍልፍ ካለ በኋላ ውሃ ከልሳለሁ ማለት ነው። አሁን ጨው አደርግበታለሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውዶች በጣም ይቅርታ፣ መጀመሪያ ካሜራ ስህተት ተፈጥሯል ማለት ነው። ያሳየኋችሁ መስሎ የነበረ ካሜራው አልቀረጸም እና መጀመሪያ ያው ሽንኩርቱን እያጉላላሁኝ ቲማቲም ጨምሬ ያሳይቻችኋለሁኝ።
በመቀጠል ምንድን ነው የጨመርኩት? ትንሽዬ የተፈጨ ቆንዶ በርበሬ ወይም فلفل أسود ጨምሬ ያለሁኝ። ምንድነው ሌላ ሩብ ማጂ ጨምሬ ያለው፣ ትንሽዬ ሳልሳ ጨምሬ ያለሁኝ። ይሄንን ማለት ነው ትንሽ ነው የጨመርኩት እና ቁልትልት ብሎ አበቃ አማረበት ማለት ነው። ሳልሳ የጨመርኩት ከለሩ በጣም ቀይ እንዲሆንልኝ ፈልጌ ነው። በመቀጠል የፈላ ውሃ አደረኩኝ፣ ሞላሁበት። ያኔ ሞላው ስላችሁ የምፈልገውን ያህል። እሱ ፍልትልት ሲል ሲፍለቀለቅ ቀስ ብዬ ወደ አትክልቶቹን የጨመርኩት በጎን በኩል ቀስ ብዬ በጎን ማለት ነው። ምክንያቱም ዝም ብዬ ግልብጥ የማደርግ ከሆነ ውስጡ የሞላኋቸውን ነገሮች ጠርጎ ይዞብኝ ይወጣል ማለት ነው። ከዛ እሳቱን ቅንስ አድርጌ ጥጄዋለሁኝ። እሳቱን የቀነስኩት ለምንድን ነው? በኃይል እንዳይፍለቀለቅ ነው። በኃይል ከተፍለቀለቀ ውስጥ የተሞሉ ነገሮች ገና ወደ መብሰል ስላልደረሱ፣ ስላልተረጋጉ፣ ስላልተያያዙ በውሃው ኃይል ይወጣሉ ማለት ነው። እና እንትኖቹ ውስጡ የተቦረቦረው እንትን አትክልት ባዶ ይሆናል ማለት ነው። ስለዚህ እስኪረጋጉ ድረስ የመብሰል አይነት ነገር ደርሶ ያኔ እስኪያያዙ ድረስ እሳቱ ቅንስ ሲልና ቀስ ብሎ ነው እንዲህ የሚፍለቀለቀው። እንዲህ ነው እላችኋለሁኝ ሀባይቢ። ሲደርስ ደግሞ አብረን እናያለን ማለት ነው።